ውሽማ ለመሆን ታንሻለሽ እንዴ? ሰሚያለሽ? ባለፈው ለማየ ብዬ ነው የተመታሁሽ። አንቺ ዲቃላ ዲቃላ አትበይም ብዬሻለሁ። ሰሚያለሽ? አባያውን ቤት ስለሌለ በጩኸት ላንቃሽን ባትበጥሽ ይሻልሻል። እሺ፣ ከዚህ በኋላ እንደዚህ አይነት ስድብ ብትሰድቢ ምን ልታመጪ ነው? ሲጀመር አንቺ እዚህ ቤት ማን ያውቅሻል? እንደዛ ከሆነ አንቺን የሚያውቅሽ ሰው የለም ማለት ነው። ምን? እኔ ለአንቺ ዲቃላ እንደሆንኩት ሁሉ አንቺም ለአባዬ ዲቃላ ነሽ እያልኩሽ ነው። ምን ለማለት ፈልገሽ ነው? ቀሪ ሂጂና እናትሽን ጠይቂያት። ምን እያልሽ ነው ሴትዮ? ያምሻል እንዴ? እናትሽን ጠይቂያት አልኩሽ እኮ። ሁሉም መልስ እሷ ጋር አለ። እራስሽ ነሽ እንጂ እንዲጨክንብሽ ያደረግሽኝ። ኑሐሚን ምንድን ነው እያለች ያለችው?
ምን አለች?
እኔ ዲቃላ ነኝ እንዴ? ምን? አዎ፣ መኝታ ክፍል ከአባዬ ጋር ያወራችሁትን በሙሉ ሰምቻለሁ። ምን ምን አወራን? አይዞሽ፣ በአሁኑ እንደሌላው ጊዜ ተደብቄ አይደለም የሰማሁሽ። ስልኬ መኝታ ቤት አድርጌ ስቀርጻችሁ ነበር። ምን? አሁንም ምንም አልተቀየርሽም ወይዘሮ ገነት። ስለዚህ እኔም ክፉ መሆኔን አላቆምም። እማዬ፣ እቺ ሴጣን ምንድን ነው እያወራችሁ አልኩሽ እኮ ንገሪኝ።
እባክሽ እባክሽ ኑሐሚን ተይ ተይ፣ ዝም በይ።
ይሄ የምታው ነገር ነው እንዴ እማዬ? አንቺም ልክ እንደኔ የአባዬ ትክክለኛ ልጅ አይደለሽም። እማዬ ምንድን ነው የምሰማው? እውነት ነው? እስከምሞት ድረስ ይሄ ሚስጥር ይዞ ልቆይ ነበር፣ ግን አንቺና እናትሽን የማሰቃየት አላቆማችሁ። ስለዚህ እውነታውን ማወቅ አለብሽ። እማዬ እባክሽ ውሸት ነው በይኝ።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ኑሐሚን ክፍል 6። ክፍል 6ን ከማቅረቤ በፊት ክፍል 5ና 4 እንዴት አለፈ የሚለውን ወደኋላ ተመልሼ ለማስታወስ እሞክራለሁ። ኑሐሚን በአሁኑ ሰዓት ላይ እጅግ በጣም ችግር ውስጥ ሆናለች። በክፍል 5 ላይ ያየነው እጅግ በጣም ብዙ ነገሮች አሳልፋለች ኑሐሚን። እሷ ጀግና ሆና አሳልፋለች ማለት ነው። ኑሐሚን እስካሁን ድረስ በእናትና ልጅ እየተቀጠቀጠች እየተሰደበች ብዙ ነገሮችን አንቺ ዲቃላ፣ አንቺ እንደዚህ እየተባለች ስትሰደብ ብዙ ነገሮችን ለማሳለፍ ሞክራ ነበረ። ቤተሰባዊነት ፍቅር ፈልጋ የመጣችው ኑሐሚን አሁን ላይ ግን አቶ ተሰማ ወደ ስራ field ስለወጡ ከወጡበት ቦታ እስከሚመለሱ ድረስ እናትና ልጅ እንቆቅልሹ ባልተፈታ ድራማቸው እጅግ በጣም ሲበድሏት ኑሐሚንን ይታያል። ኤደን ትክክለኛ የአቶ ተሰማ ልጅ አይደለችም። አሁን ላይ ኤደን የምታስበው ትክክለኛ የአቶ ተሰማና እንዲሁም ደግሞ የወይዘሪት ገነት ልጅ እንደሆነች አድርጋ ራሷን የምታስበው ኤደን አሁን ላይ ጉድ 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 የሚያስብል ነገር ሰምታለች። ራሷን ስታ የምትይዘው የምትጨብጠውን እስክታጣ ድረስ ደርሳለች። ኑሐሚን እውነት አላት፣ ኤደን ግን እውነት የላትም። አቶ ተሰማ እውነቱን ደብቀው ለዘመናት ለ20 ምናምን ዓመታት እውነት ደብቀው ኖረዋል። የአቶ ተሰማ ጓደኛና ገነት በአንድ ላይ በነበሩበት ሰዓት ላይ ኑሐሚን ሳትወለድ ኤደን ተወልዳለች ማለት ነው። አቶ ተሰማ ትክክለኛ ወላጅ አባቷ ሳይሆን እናቷ ከሱ ጓደኛ ጋር ተኝታ ያመጣቻት ልጇ ናት ማለት ነው። ይሄ ማለት ደግሞ አቶ ተሰማ በቅንነት በመልካም ልብ ስላለው ሁሉን ነገር ትቶ ከወይዘሪት ገነት ጋራ በፍቅር እየኖሩ ረጅም ዓመታትን አሳልፈዋል። ይሄንን በሚስጥር ይዞታል። ጓደኛው ከመሞቱ በፊት አንድ ሚስጥር አጋርቶት ነበር። ኤደን የእሱ ልጅ እንደሆነች ገነት ጋራ መተኛታቸውንና እንዲሁም ደግሞ እሱም ከስራ field ቆይቶ ሲመጣ አቶ ተሰማ ሁለታቸው ጓደኛውና የግል ሚስቱ የሚላት የራሱ ሚስቱ ከእሱ ጋር ተኝታ አይቶ ነበረ። በመካከል ላይ ጓደኛው ታሞ ሲሞት ከመሞቱ በፊት የተናገረው ነገር ይህንን ኑዛዜ ይሰማ ነበር አቶ ተሰማ። ምክንያቱም አቶ ተሰማ ያዳመጠው ነገር ለዘመናት በሱም በልቡ ላይ አስቀምጦታል። ወይዘሪት ገነትም ታውቃለች፣ አቶ ተሰማም ያውቃሉ ኤደን የአቶ ተሰማ ልጅ እንዳልሆነች ማለት ነው። ገነት በአሁኑ ሰዓት ላይ በጣም ሴረኛና መልካም ያልሆነች እናት ናት። አቶ ተሰማ የሚያሳድጋት ልጅ የግል ልጁ እንዳልሆነች እያወቀች ገነት ግን በአሁኑ ሰዓት ላይ ኑሐሚን ከቤት እንድትወጣ እያደረገች እየገፋፋቻት ትገኛለች። ኑሐሚን ለምንድን ነው ከቤት እንድትወጣ የፈለጉት? ቤቱ በጣም ሰፊ ነው፣ በጣም ትልቅ ነው።
እንኳን እነሱን አይደለም ሌሎች ልጆችን ማሳደግ ይችላል። አቶ ተሰማ የራሱን ልጅ አይደለም እያሳደገበት ያለው፣ እዛ ቤት ውስጥ ላይ እያሳደገ ያለው የሚስቱን ልጅ ነው እያሳደገበት ያለው። ሚስትየዋ ለምንድን ነው የእሱን ልጅ ለማሳደግ ያልፈለገችው? ልጅቷስ ለምንድን ነው ዲቃላ እያለች የእሷን ሞራልና ስብዕናዋን የምትነካት የኑሐሚንን? ኑሐሚን በአሁኑ ሰዓት ላይ እጅግ በጣም ኃይለኛና ጨካኝ ሆናባታለች። ሁለቴ በጥፊ አጭራታለች ማለት ነው ኤደን። ኤደን የእናቷን ምክር ስለምትሰማ ለእህቷ ከፍተኛ ጥላቻ አድሮባታል። ኤደን የተለያየ ነገሮች በውርስ ጉዳይም ሊሆን ይችላል፣ በሀብትም ፈልጋ መጣ ሊሆን ይችላል ብላ ታስባለች። ቅናትም ሊሆን ይችላል፣ ሌላ ልጅ አብሯት ስላላደገ ቅናትም ይዟት ሊሆን ይችላል ኤደን ማለት ነው። ኑሐሚን ግን ትክክለኛ እናቴ እማዬ የምላት እናትና እንዲሁም ደግሞ እህቴ የምላት እህት አገኘሁኝ ብላ አቀራረቧን አሳምራ ነበር የቀረበቻቸው። አሁን ላይ ግን እጅግ በጣም አሪፍ መረጃ በእጇ ላይ ይገኛል። ኑሐሚን አሁን ላይ ሁለታቸውንም እየቀጠቀጠቻቸው ትገኛለች። እውነቱን አፈራርጣ ለኤደን ነግራታለች። ኤደን እኔ በአባቴ ዲቃላ ከሆንኩኝ አንቺ ደግሞ ለእናትሽ ሳይሆን ለአባቴ አባቴ ነው የምትዩ ለሱ ዲቃላው ነሽ በማለት ቁርጥ አድርጋ ስትነግራት ሂጅና ቀሪውን ከእናትሽ ጠይቂያት፣ እናትሽን ጠይቂያት በማለት ኤደንን ትሰዳታለች ማለት ነው። ኤደንም እየሮጠች ሄዳ እናቴ የሰማሁት ነገር ትክክል ነው፣ እቺ በሽተኛ የተናገረችው ነገር ትክክል ነው ወይ በማለት እናትየዋን ስትጠይቅ ኑሐሚንም ተከትላት መጣ። አዎ ትክክል ነው ንገሪያት አለቻት። ይህንን ስትነግራት እጅግ በጣም አዝና ነበረ። ምክንያቱም አልጠበቀችውም። እጅግ በጣም ደንግጣለች። የማይጠበቅ ነገር ነው የሰማችው። አቶ ተሰማ አባቷ እንዳልሆነ የሰማችበት፣ እሷ እናትሽ ስላልሆነች ዲቃላ ነሽ አንቺ የአባትሽ ልጅ ዲቃላ ነሽ እያለች ስትሰድባት ስለኖረች በዚህ ንዴት ነበረ ኑሐሚን ፍርጥ አድርጋ ይሄን ነገር የተናገረችው። ኤደን እጅግ በጣም ከፍቷታል። እናቷን ማመን አቅቷታል። አሁን ላይ እጅግ በጣም ኃይለኛ ጸብ ውስጥ የተካረረ ጸብ ውስጥ የገቡት ከእናቷ ጋር ነው። ኤደን ማስመሰሏን ብትቀጥልም ኑሐሚን ግን እየተጎዳች ትገኛለች። ከአባቷም ቤት ወጣ ወደ ደጅ ወጣ ነበረ። ከቤት እወጣለሁኝ፣ በቃ ስራ እፈልጋለሁ ወይም ወደ አያቴ እመለሳለሁ፣ ስራ እየሰራሁም እዚህ መኖር እችላለሁ በማለት ሀሳብ አፍልቃለች ማለት ነው። ይሄ ሀሳቧ ኑሐሚን አባትየው ያልተስማማበት ቢሆንም ልጁን ፍለጋ ወጥቶ ነበረ። ልጁን ፈልጎ አግኝቷታል። አሁን ላይ ወይዘሪት ገነት እጅግ በጣም አሳፋሪ አሳፋሪ ነገሮችን ስትናገር ነበር። ራሷን በግለት በጋለ ብረት አቃጥላ እኛን አቃጠላችሁን አለች። አያቷ ጋር ደውላ ልጅህ መረዙኝ ሊገሉኝ ነው እያለች ክፉዎች ናቸው እያለች ትናገራለች በማለት ወይዘሪት ገነት ለአባቷ ለተሰማ እየተናገረችባት ነበረ። አቶ ተሰማም ሄደው ኑሐሚንን በጣም እንደ ጥፋተኛና እንደ መጥፎ ልጅ አድርገው አንቺ ትዋሻለሽ፣ አሁንም አሁን ባደረግሽው ነገር ተጸጽተሽ ይቅርታ ጠይቂያቸው፣ ልጄንም ይቅርታ ጠይቂያት በማለት አቶ ተሰማ ሁሉንም ነገር ሲያስተካክሉትና ሲያረጋጉት አይተናል። ኑሐሚንም ከሄደችበት ቦታ ተመልሳ ስትመጣ እናትየዋም ወይም እህትየዋ የመደንገጥ እንኳን ስሜት የላቸውም ነበር፣ በተለይ እናትየዋ። ምክንያቱም ኑሐሚን ከቤት ወጣላቸው እንድትሄድ ነው እናትና ልጅ ያሸነፉ መስሏቸው የማይሆን ጨዋታ የጀመሩበት part አሁን ላይ እጅግ በጣም ኃይለኛው ጦርነት አሁን ነው የሚጀምረው። አሁን ማን ሊያሸንፍ ይችላል? ኑሐሚን ወይስ ደግሞ ኤደን ወይስ ደግሞ ገነት? ገነት ለዘመናት የደበቀችው ያቀደችው ህልሟ የተሳካላት መሄጃ የሌላት እንደሆነች እያወቀች የሌለ ግብግብ የፈጠረችው ከኑሐሚን ጋራ አሁን ላይ መረታቷ ላይቀር ነው። ምክንያቱም ኑሐሚን ቤቷ ነው፣ አባቷ ነው፣ ሁሉ ነገሯ ነው። ገነት ደግሞ የደበቀችው የዘመናት ሚስጥር የግል ልጇ ናት። በዛ ላይ ደግሞ አቶ ተሰማ እንዲሁም ግዴታ በሌለበት ሁኔታ እያሳደጋት ከልጁ ሳይነጥል አልብሶ አብልቶ እያስተማረ እያስተካክሎ ሁሉንም ነገር እያደረገላት የነበረ በምንም በክፉ ጥላቻ ሳይሆን በልጅ ልጄ ናት ብሎ እያሰበ ነበር እያደረገላት የኖረው። አሁን ላይ ግን እጅግ በጣም ነገሮች ተቀያይረዋል። ኑሐሚን ከቤት አትወጭም፣ ማን እንደሚወጣ መውጣት ካለበትም ማን እንደሚወጣ እኔ አውቃለሁ በማለት የተናገረው ንግግር እጅግ በጣም አደገኛ ንግግር ነው ማለት ነው። አቶ ተሰማ ትክክለኛ ውሳኔ ነው የሚወስኑት ብዬ አምናለሁኝ። ምክንያቱም ኑሐሚን ትክክለኛ ቤቷ፣ ንብረቷ፣ ሁሉ ነገሯ ነው። ኤደን ግን ምንም ማለት እንዳልሆነች እዚህ ጋር ማሳያ ነው ማለት ነው።
ወይዘሪት ገነት ጸባዩን ካላስተካከለች፣ አመሏን ካላስተካከለች፣ ከቤት ከወጣች መሄጃ የላትም፣ መሄጃ የለኝም፣ እሱ ይደንግጥ ይፍራ ብዬ ነው እንጂ እኔ እኮ አውቃለሁ የትስ ይሄዳሉ በማለት ለልጇ ለኤደን ስትነግራት ነበር። ኤደን ደግሞ አሁንም በድጋሚ አባቴ ማን ነው ጥያቄዋን ስትጠይቃት ነበር። ለእናትየዋ ያልተመለሰላትን መልስ ማን ብላ ልትል ትችላለች? ማን ብላ ልትል ትችላለች? የወይዘሪት ገነትና እንዲሁም ደግሞ የኤደን ፍጥጫው እንደቀጠለ ነው ማለት ነው። ኑሐሚኗ እውነት ተናግራ በመሸበት አድራለች። አቶ ተሰማም ትክክለኛውን ነገር ያውቃሉ። ከሁሉም ነገር ነፃ ናቸው። ገነት ግን ዛሬም ቁስሏን እንደ አዲስ እያደሰችባት የምትሄደው ልጆ ጋራ እንዴት ልትሆን ትችላለች ብላችሁ እናንተ ስታስባላችሁ? እናንተ ብትሆኑ ምን ልታደርጉ ትችላላችሁ?